ማር በማር ቢሆን አንድ ጠብታ መርዝ ይኖር ይህ ያበላሸዋል ስራው። ዶክተር አብይ የሚታዩ ስራዎች ቢሰራ ነገር ከተላሸ የዶክተር አብይ የሰራው በሙሉ ገደል ይገባል። ስለዚህ ሰዎች እያመዛዘንን መሄድ አቁመናል አቁመናል። ምንድን ነው እስቲ መልካም የሰራው ነገር ይችላል። ምክንያቱም ስለ አብይ ጉዳይ ለጎንደር ሕዝብ እኛ እናስተምረው። ስለ ኢትዮጵያ ጉዳይ ለጎንደር ወንድምናቶቻችን ለወጣ የተባለው የጎንደር ሕዝብ ስለ አብይ ያስተምረው ጠንቅቆ የሚያውቅ ነው። ማንነቱን የማይረዳ ሕዝብ ነው የጎንደር ሕዝብ። አብይ የወጣበት ምክንያት የሆነ ምክንያት በቂ ከኛ በላይ። ስለዚህ ህዝብን ለመሳደብ የመጡበት መንገድ አለ ነው። ከእኔ ሀሳብ ጋር ካልተስማማ ለምሳሌ ታማኝ በየነ እንዲጠላ ስንት ሚሊዮን ነገር ተሰርቶ ሲገባ ግን እንኳን ሊያስነካው ንጉስ ነው። የሚወደውን እኛ በደንብ ራሱ ስሙን ለማስጠፋት ታማኝ በየነን ያልተሰራ የለም። ጎንደር ሲሄድ፣ ባህር ዳር ሲሄድ፣ የትም ሲሄድ የነበረው ክብር መቼም መቼም ልባም ህዝብ ነው። ስለዚህ የጎንደርን ህዝብ ለመናገር ማንም አቅም የለው፣ ማንም አቅም የለው። ያለውን ነገር ነው ያሳየው። አንተ እዚህ የምትበረቀውን ጎንደር ሄደህ የምትታገልለት የለም። ስለዚህ ለማናችሁ የምናገረው ምንድን ነው፣ ዶክተር አብይ በፖለቲካ ደረጃ ብዙ ለማየት አልታደልንም። ጦርነት አስቡት። ዶክተር አብይ ልንገራችሁ፣ አብይ ማዲንጎ በጣም የሚወደድ ነው። ለመከላከያ የሚያደርገው ነገር ማዲንጎ፣ አርቲስት ማዲንጎ ወንድማችን በጣም በጣም መወደው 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 ሰው ነው። ማዲንጎ ማለት በጌጥ እግዚአብሔር የፈቀደው ሆነዋል። ዶክተር አብይ ማዲንጎን በጣም ነው የሚወደው። እንደ ሌላው ሰው ስለ ሀገሩ ምንም የማይደራደር ነው ማዲንጎ። ማዲንጎ ለቅሶ ላይ እንግዲህ ዶክተር አብይ ሰው እንዲያውም እንደሄደ ተነግሮት ነው የሄደው። እኔ የዮኒ ቬጋስ ጓደኛ ነው። ካልተደዋወልን ምናልባት አንድ ቀን ሳምንት ውስጥ ካልተደዋወልን እና እሱ አንድ ቀን ነው የምንደዋወለው። ያን ያህል ነው ቅርበታችን። በፖለቲካው ትንሽ ተራርቀን ነበር፣ በፖለቲካ የተነሳ ማለት ነው። እሱ ደስ ይለዋል። አብይም በጣም ነው የሚወደው። በጣም እኔ ሀገር ቤት ጥሩ ነገር ባይኖር ለምንድን ነው የምኖረው? አሜሪካ citizen ነኝ፣ እዚህ ለምን አልኖርም አለ። አሉ ችግሮች ግን ነው አጋዥ ያስፈልገዋል የሚለው ነገር ሁሌም አለ እና አብረን ለቅሶ ቤት እሱ እንግዲህ እዛ ወዳጁ ነው ጓደኛው ዮኒ ቬጋስ ማለት ነው። ለቅሶ ላይ ናቸው። አብይ የገባበት ቦታ በሌላ side ነው። ለቅሶ ሊደርስ ማለት ነው የገባው። እነ ቴዲ አፍሮ ደግሞ በዚህ በኩል ነበረ። ቴዲ አፍሮ ብዙ ተቀምጦ ነበረ። ቴዲ አፍሮ ከዛ በኋላ እነ ቴዲ ሲወጣ ማለት ነው ገቡ። ኤርሚያስ ለገሰ ያለው ስሙ በፈጣ ከቴዲ አፍሮ ጋር ፎቶ ለመነሳት ነው የመጣው ሮጦ። እንግዲህ መሪ ፎቶ ለመነሳት ሰው እንዲያየው ተብሎ ሮጦ ሄዶ ከቴዲ አፍሮ ጋር ፎቶ ሊነሳ ሲል ቴዲ አፍሮ ጥሎ ወጣ። እንደው ለጨዋታው ድምቀት ራሱ ለማውራትም ፖለቲካም ቢሆን ምናምን አንዳንዴ ምን ያስፈልገው መሰለህ? ምን ያስፈልገዋል? ይህ ነው እውነታ ነገር ይዘህ መጣለህ። ለቅሶ መድረስ አትችልም ከእንግዲህ በኋላ። የሀገር መሪው ቴዲ አፍሮ ነው ወይስ ዶክተር አብይ ነው? እስቲ ቀለል አድርጋችሁ ንገሩኝ። የሀገር መሪው ማን ነው? ቴዲ አፍሮ የምንወደው የምናከብረው ስለ ፍቅር የሚዘፍን አርቲስት ነው። ስለ ፍቅር የሚዘፍን አርቲስት ነው። ቴዲ አፍሮ ሌላ ነገር አለው? አርቲስት አንድ ስለ ኢትዮጵያ ኢትዮጵያን የሚወድ ስለ ፍቅር የሚዘምር አርቲስት ቴዲ አፍሮ። Nothing else, nothing else። ዶክተር አብይ የሀገር መሪ ነው። የሀገር መሪ ነው። ተሯሩጦ መጥቶ አርቲስት ጋር ፎቶ እንነሳ እባክህ ቁጭ በል እንዴ አንተ መጥተህ እንዴ ሸውደኝ ትሄዳለህ ምናምን። እንደው አንዳንዴ ስናወራም እንደው ያለ የሚሆንባችሁ በመድኃኒዓለም የሚሆንባችሁ አንዳንዴ ስናወራ ለቀት ይኑረን common sense። Common sense የሚባል ነገር አለ እና በእውነት ነው የሚያሳዝነው። እነዚህ የለቅሶ ቤት እንኳን ወሬ አፍጠው የሚያወሩ ሰዎች ናቸው። እነ ሰይፉ ፋንታሁን ምናምን አለ። በመጀመሪያ ደረጃ ሰይፉ ፋንታሁንና ቴዲ አፍሮ የሚግባቡ ሰዎች አሉ። ለምን? ቴዲ አፍሮ አንድም ቀን ኢትዮጵያ ውስጥ የታወቀ አርቲስት ነው፣ ዘፋኝ ነው። አንድም ቀን ሰይፉ ፋንታሁን show ላይ ቀርቦ አያውቅም፣ ወደፊት አይቀርብም። ምክንያቱም ማግባባቸው ነገሮች አሉ። Detail ውስጥ አልገባም። ሰይፉ የራሱ የሆነ quality አለው፣ ቴዲ አፍሮ የራሱ የሆነ quality አለው። ስለዚህ በእነ ሰይፉ ፋንታሁን ተደርጎ ተነግሮት ምናምን ምናምን እንግዲህ ሰይፉ ፋንታሁን ዶክተር አብይን የሚያህል ሰው interview አድርጓል። ሰይፉ ፋንታሁን በስነ ስርዓት ስለ ዶክተር አብይ ብሎ ተነጋግረ እስከ ከንቲባ አዳነች አቤቤን ብዙዎቹን ብታመጣ ሰይፉ ፋንታሁን ሁሉንም interview አድርጓል። እያንዳንዱ ኢትዮጵያ አርቲስት የምትለው ታዋቂ ሰው የምትለውን ያደርጋል። ከቴዲ አፍሮ ጋር ግን የማይግባቡበት ነገር አለ። ተግባባ። ስለዚህ ቴዲ ያለ ብሎ ሰይፉ ፋንታሁን ብትገል ቢኖር ባይኖር የሚደንቀው ሰው አይደለም። ቴዲ ሰይፉ ፋንታሁን ስለ ቴዲ ግድ የለውም። አይነጋገሩም፣ አይፈላለጉም። ይሄ የሚታወቅ ነገር ነው። ግን ለወሬ ሲባል አንዳንዴ ወሬው በምን ይጣፍጥልኝ ጦርነቱ አለ እንግዲህ ጦርነቱ ሲያልቅ ደግሞ ቴዲ አፍሮ አብይን ሮጦ መጣ አብይ ቴዲ አፍሮን ለማየት። ልንገርህ አይደል እኔ ዮኒ ማኛው እኔ ማኛው ፈጣሪ ምስክሬ ቴዲ ቢመጣ ሮጥ ያደርሱለት። ይኸው ልጆቼን ነው የምልህ። ቴዲ መጣ ዮኒ ማኛ ሮጬ ሄጄ ፎቶ አልነሳም። I don't እንኳን የኢትዮጵያ መሪ don't ይኸው ልጆቼን ነው የምልህ። ቴዲ አፍሮ መጣ ብባል ሰው ምን ላይ ምን እንደ ሌላው ሰው ጎበዝ አርቲስት ነው። That's all for me። ምንም ነገር የለም ከዛ በላይ ምንም ነገር የለም።